ስለዚህ መግቦት ባጭር ምንድን ነው? እግዚአብሔር አምላክ የፈጠረውን ፍጥረት ደግፎ አጽንቶት፣ አጽንቶት ማለት በስፍራው ምንም ሳይዛባ። እቺ ምድር ከተፈጠረችበት ቀን ጀምሮ ፀሐይ በምስራቅ መውጣቷን አላቆመችም። ተሳስታ አንድ ቀን በምዕራብ አልወጣችም። ወጥታ ታውቃለች? ማን አደረገው? ማን sustain አደረገው ይህን ፍጥረት? ማን ነው ያጸናው? ማን ነው የጠበቀው ይህን ፍጥረት ዓለም? ለምን አልተዛባም? ለምን miss አላረገም? By chance? በፍጹም። የፈጠራት አምላክ አጽንቷታል፣ ይዟታል። ግን የሚገርማችሁ ያ ብቻ አይደለም፣ እግዚአብሔር ይመራዋል። ወዴት? እግዚአብሔር ፍጥረትን ሲፈጥር ዓላማ አለው። ወደ ፈጠረው ዓላማ እያንዳንዱን ነገር የሚመራ አምላክ ነው። ስለዚህ እኛ እግዚአብሔር ፍጥረትን ከፈጠረ በኋላ ትቶታል ብለን የምናምን ሰዎች አይደለንም። እንደ ፍጥረጥሩጥሩ ብሎ አልተወውም። እግዚአብሔር አምላክ ፍጥረትን አጽንቶ የያዘ አምላክ ነው። ወደ እቅዱና ወደ ዓላማው ደግሞ ምን እያለው ነው? የሚመራው አምላክ ነው ብለን እናምናለን። ይህንን ነው እንግዲህ መግቦተ እግዚአብሔር ወይም የእግዚአብሔር መግቦት ብለን የምናምነው። የእግዚአብሔርን ቃል ከኔ ጋር እናነባለን። ከነህምያ መጽሐፍ ምዕራፍ 9 ቁጥር 6ን በአንድነት እናነባለን። እንደዚህ ይላል፣ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ፣ ምድሩንና በእርሷ ላይ ያሉትን ሁሉ፣ ባህሮቹንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ላንተ ይሰግዳሉ። ቅዱስ አባት እግዚአብሔር ሆይ፣ ዛሬ በዚህ ማለዳ ደግሞ በፊትህ አለን። ቃልህን እንድታስተምረን፣ ራስህን እንድትገልጥልን፣ ዛሬ በአንተ መነካት እንዲሆንልን ቅዱሱ መንፈስህ እንዲያስተምረን ሰዓቱን፣ ጊዜውን፣ ስፍራውን ሁሉ ለአንተ እንቀድሳለን። በሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ ከዚህ መጽሐፍ አንብበን ነው ዛሬ የጀመርነው ከነህምያ። ዛሬና የሚቀጥለው ሳምንት ከኔ ጋር የእግዚአብሔር መግቦት በሚል ርዕስ ነው የምንመለከተው። የእግዚአብሔር መግቦት ወይም ደግሞ በጣም ለሚቀላችሁ God's providence፣ የእግዚአብሔር መግቦት በሚል ነው የምንመለከተው። እንግዲህ ይህን ዓመት እየጨረስን ነው። ይህን ዓመት ስንጨርስ ከዛ ደግሞ አዲሱን ዓመት ልንቀበል ተቃርበናል። ትንሽ ቆም ብለን እንድናስብ፣ ትንሽ reflect እንድናደርግ፣ አንዳንዴ መቆም ጥሩ ነው። ቆም ብለን ማሰብ፣ relax አድርጎ ማየት። እኔ አንዳንድ ጊዜ ህይወት በጣም mechanical ሲሆን ይጨንቀኛል። በጣም ውጥርጥር ሲል አይከብዳችሁም? የራሳችሁ ህይወት በቃ ሳብ፣ ያዝ፣ ወጥር፣ ግፋ ምናምን ሲሆን እንትን ይል ጭንቅ ይላል። የሆነ moment ያስፈልጋል ማሰብ፣ በቃ እግዚአብሔርን ማሰብ፣ ስራውን ማሰብ፣ በቃ አላር meditate ማድረግ፣ ትንሽ መረጋጋት እንጂ የሆነ የህይወት routine ውስጥ፣ የህይወት ሩጫ ውስጥ ከሆናችሁ አንዳንድ ጊዜ ሁሉ ነገር ይጠፋባችኋል። እና እኔ በእነዚህ 2 ሳምንት ትንሽ አረፍ ላደርጋችሁ ነው። አረፍ ብላችሁ እናንተና እግዚአብሔርን እንድታስቡት፣ የእግዚአብሔርን ማንነት ትንሽ ጊዜ ወስዳችሁ reflect እንድታደርጉ፣ ነፍሳችሁን በእግዚአብሔር ፊት እንድታሳርፏት እፈልጋለሁ። እንግዲህ ዛሬ የምንነጋገርበት ይሄ የእግዚአብሔር መግቦት የሚለው ቃል I know አማርኛም ቢሆን ለብዙ ሰው ማይረዳው፣ እኔም ረዥም ዘመን መግቦት መግቦት ሲሉ ብዙ ሰው የሚመስለው እንደዚህ ነገር ነው የሚመስለው። እንደሱ ማለት አይደለም። መግቦት ምን እንደሆነ አብራራላችኋለሁ። እንግሊዝኛው God's providence እንለዋለን ወይም providence ማለት ነው። በአማርኛ መግቦት እንለዋለን። ምን ማለት ነው የሚለውን ጥቂት ላብራራላችሁና ዛሬ አንድ ነገር ነው የምንነጋገረው። በሚቀጥለው ሳምንት ደግሞ ሌላኛውን ነገር እንነጋገራለን። እንግዲህ እንደምናውቀው በዘመናት መካከል አንድ የሚነሳ ጥያቄ አለ። አንድ የሚነሳ ጥያቄ አለ። እሱም ምን አይነት ጥያቄ ነው? እግዚአብሔር አምላክ ከፍጥረት ዓለሙ ጋር ያለው ግንኙነት ምንድን ነው? እግዚአብሔር አምላክ ከፍጥረት ዓለሙ ጋር፣ ከ creation ጋር፣ ከዓለሙ ጋር፣ ከፈጠረው ዓለም ጋር ምን አይነት ግንኙነት ነው ያለው እግዚአብሔር? ምን አይነት relation ነው ያለው? ይሄ በጣም አሁን ለአንዳንዶቻችሁ ወይ አስባችሁ ላታውቁ ትችላላችሁ እንጂ ስንት ዘመናት የፈጀ ክርክር ነው። እግዚአብሔር really ማንም እኮ ችግር የለውም። እግዚአብሔር ፍጥረትን ፈጥሯል። ይሄ ሁሉ የሚስማማበት ነው። ግን እግዚአብሔር ከፍጥረቱ ጋር ያለው ግንኙነት ምን ይመስላል የሚለው ቀላል የሚመስል ግን ደግሞ የቅርብ ሩቅ የሚመስል አይነት ጥያቄ ነው። እንግዲህ ይህን ጥያቄ ስናነሳ አንዳንዶች የሚመልሱት መልስ ይገርማል። የሚታወቅ አይነት አመለካከቶች አሉ። ብዙ አላነሳም። አንዱ ግን ይገርመኛል። አንዳንዶች ምን ብለው ያስባሉ?
እግዚአብሔር ፍጥረት ዓለሙን ፈጥሯል። አዎ፣ ግን እግዚአብሔር ፍጥረት ዓለሙን ከፈጠረ በኋላ ምን ብሎታል? ትቶታል። ምን ብሎታል? ትቶታል ብሎ ያስባሉ። መፍጠር ፈጥሮታል፣ ግን በቃ አንዴ ከፈጠረው በኋላ ልክ ሰዓት ሞልቷት ቀጥ አድርጓት ትቷት ሄዷል ብሎ ያምናሉ። ምንድን ነው የምታምኑት እናንተ? እግዚአብሔር ፍጥረት ዓለሙን ከፈጠረ በኋላ ምን ብሎታል? ትቶታል። ስለዚህ ፍጥረት ዓለሙ የሚወሰነው በዕጣ ፈንታ ነው። በቃ by chance ነው run እያደረገ ያለው። ክፋትም ሲሆን መልካምም ሲሆን ሲዘንብም ፀሐይም ሲወጣ በቃ ምንድን ነው በቃ ስርዓቱን ይዞ እየሄደ ነው እንጂ እግዚአብሔር ይህን ፍጥረት ዓለም ፈጥሮት ምን ብሏል? ዞር ብሏል፣ ትቶታል ብሎ ያስባሉ። ጥያቄው ግን እሱ ነው። ጥያቄው አንድ ነው። መጽሐፍ ቅዱሳችን ግን ይህን ያስተምረናል ወይ ነው። እግዚአብሔር እውነት ሰማይና ምድርን ፈጥሮ በውስጡ ያሉትን ፈጥሮ በሉ እንግዲህ እንደ ፍጥረታችሁ ብሎ ትቶ ሄዷል እንዴ እግዚአብሔር? ከሆነ አለቀልን። ከባድ ነው። ስለዚህ ይሄ ጥያቄ ማለት ነው providence ስንል መግቦት ስንል ይሄ ጥያቄ ነው። እግዚአብሔር ከፍጥረት ዓለሙ ጋር ያለው ግንኙነት ምንድን ነው? ምን አይነት ግንኙነት ነው ያለው እግዚአብሔር የሚለውን ጥያቄ ነው የምናነሳው። ስለዚህ መጽሐፍ ቅዱሳችን አንድ ነገር ያስተምረናል። እግዚአብሔር ፍጥረት ምን ብሏል? ፈጥሯል። ከፍጥረቱ ጋር ግን ያለውን ግንኙነት የሚያብራራልን ደግሞ ምንድን ነው? መግቦት የምንለው። መግቦት ስንል አማርኛው ትንሽ ከረር ይላል፣ ከበድ ይላል። ሌላ አማርኛ የለም እንግዲህ ከየትም ማምጣት አልችልም። እኔ ልፈጥር ስለማልችል ነው። ስለዚህ መግቦት ስንል አዎ እግዚአብሔር ፍጥረትን ፈጥሯል። ግን እግዚአብሔር ከፍጥረት ዓለሙ ጋር ምን አይነት ግንኙነት ነው ያለው? አሁን ሳወራ ሩቅ አንዳንዶቻችሁ ኧረ የራቀ ሀሳብ ይመስላችኋል። ችግር የለውም ጓዳችሁ ይገባል በኋላ። አሁን ተረጋግታችሁ ስሙኝ። የሆነ ሩቅ ነገር ነው ማውራው፣ ስለ ፍጥረት ነው ማውራው እንዳይመስላችሁ። ትንሽ ደቂቃ ከዛ እግዚአብሔርን ጓዳችሁ ታገኙታላችሁ። ሩቅ እንደማይሆን ተስፋ አደርጋለሁ። ስለዚህ ፍጥረት የእግዚአብሔር ስራ ሲሆን መግቦት ደግሞ ከፍጥረቱ ጋር ያለውን ግንኙነት ምን ይለናል? ያሳየናል። የእግዚአብሔር መግቦት ስንል ምን ማለት ነው? ባጭሩ ላብራራላችሁ፣ ብዙ አላንዛዛባችሁ። የእግዚአብሔር መግቦት ስንል እግዚአብሔር ፍጥረተ ዓለሙን በጠቅላላ ምን ብሏል ብለን እናምናለን? ደግፎና አጽንቶ የያዘ ምንና ምን ብሎ ደግፎና ይኸው ፈጥሮት ሄድ አይደለም የፈጠረም still ፍጥረተ ዓለሙን የደገፈ ማን ነው? እግዚአብሔር ነው። የያዘ ማን ነው? እግዚአብሔር ነው ብሎ ነው መጽሐፍ ቅዱስ የሚያስተምረን። ፍጥረተ ዓለሙን ጠቅላላ ደግፎና አጽንቶ ምን ያለ የያዘ ብቻ አይደለም። እንዲሁም የሚገርማችሁ እግዚአብሔር ወዳሰበው ዓላማ እርሱ የሚመራው እንደሆነ የሚያስረዳን ሀሳብ መግቦት እንላለን። ስለዚህ መግቦት ባጭር ምንድነው? እግዚአብሔር አምላክ የፈጠረውን ፍጥረት ደግፎ አጽንቶት፣ አጽንቶት ማለት በስፍራው ምንም ሳይዛባ። እቺ ምድር ከተፈጠረችበት ቀን ጀምሮ ፀሐይ በምስራቅ መውጣቷን አላቆመችም። ተሳስታ አንድ ቀን በምዕራብ አልወጣችም። ወጥታ ታውቃለች? ማን አደረገው? ማን sustain አደረገው ይህን ፍጥረት? ማን ነው ያጸናው? ማን ነው የጠበቀው ይህን ፍጥረት ዓለም? ለምን አልተዛባም? ለምን miss አላረገም? By chance? በፍጹም። የፈጠራት አምላክ አጽንቷታል፣ ይዟታል። ግን የሚገርማችሁ ያ ብቻ አይደለም፣ እግዚአብሔር ይመራዋል። ወዴት? እግዚአብሔር ፍጥረትን ሲፈጥር ዓላማ አለው። ወደ ፈጠረው ዓላማ እያንዳንዱን ነገር የሚመራ አምላክ ነው። ስለዚህ እኛ እግዚአብሔር ፍጥረትን ከፈጠረ በኋላ ትቶታል ብለን የምናምን ሰዎች አይደለንም። እንደ ፍጥረት ብሎ አልተወውም። እግዚአብሔር አምላክ ፍጥረትን አጽንቶ የያዘ አምላክ ነው። ወደ እቅዱና ወደ ዓላማው ደግሞ ምን እያለው ነው የሚመራው አምላክ ነው ብለን እናምናለን። ይህንን ነው እንግዲህ መግቦተ እግዚአብሔር ወይም የእግዚአብሔር መግቦት ብለን የምናምነው። በዚህ ረገድ በጣም የሚታወቅ የእምነት አንቀጽ አለ። ብዙ ጊዜ ስናነሳው ሰምታችሁ ሊሆን ይችላል። የዌስት ሚኒስተር የሚባል የእምነት አንቀጽ አለ። እዛ ላይ በጣም ደስ በሚል መልኩ ገልጸውታል። በጣም ከባድ ነው እንግሊዝኛውን፣ በአማርኛው እንደምንም ተንገዳግጄ ለመተርጎም ሞክሬያለሁ። አጓድየውም ከሆነ ይቅርታ ታደርጉልኛላችሁ። ግን እንደዚህ ብለው የእምነት አንቀጹን ስለ መግቦተ እግዚአብሔር አስቀምጠዋል። ምን ብለው ያስባሉ እነሱ? ወይም ምን ብለው አስቀምጠውታል? Sorry ያስባሉ አልኩኝ። ምን ብለው ተናግረዋል? የሁሉ ነገር ታላቅ ፈጣሪ እግዚአብሔር፣ የሁሉ ነገር ፈጣሪ የሆነው፣ ለዛውም ታላቅ ነው የሚሉት፣ ታላቅ ፈጣሪ እግዚአብሔር በጥልቅ ጥበቡና ቅዱስ መግቦቱ፣ በጥልቅ ጥበቡና ቅዱስ መግቦቱ holy providence ለጥበቡ፣ ለኃይሉ፣ ለፍትሁ፣ ለመልካምነቱና ምሕረቱ ክብር ምስጋና እንዲሆን፣ ለእሱ ክብር ምስጋና እንዲሆን፣ ለምኑ? ለጥበቡ፣ ለኃይሉ፣ ለክብሩ እንዲሆን በማይሳሳት ቅድመ እውቀቱና በማይለወጥ የምክሩ ፈቃድ ሐሳቡ ፍጥረትን ሁሉ ይደግፋል፣ ይመራል፣ ያቆማል፣ እንዲሁም ይገዛል። አሜን ትላላችሁ? እግዚአብሔር አምላካችን ይሄ ነው። ምን ምን ያደርጋል? ይደግፈዋል፣ ፍጥረት ዓለሙን ይመራዋል፣ ያቆመዋል፣ አጽንቶት ይገዛዋል። ስለዚህ ይህ ፍጥረት ዓለም ከእግዚአብሔር ቁጥጥር ውጭ አይደለም፣ ለ chance የተሰጠ አይደለም። አምላካችን እግዚአብሔር ሩቅ አምላክ አይደለም። ይህን ፍጥረት ዓለም ያጸና ነው፣ የሚመራ ነው፣ የሚገዛ ነው። አሜን ትላላችሁ? ይሄ ነው አምላካችን እግዚአብሔር። ወይ የሚለው surprise የሚሆንበት ነገር የለውም። ይህንን አምላክ ነው የምናመልከው። እንዴት ደስ ይላል! Confidence አይሰማችሁም? አሁን ሳወራ ስለ እግዚአብሔር ያጸና፣ ያቆመ፣ የሚመራ፣ የሚገዛ ሲባል ራሱ እንዲህ እርፍ እላለሁ። እኔ እኮ እርፍ በቃ ይህን እያወራሁ ራሱ ነፍሴ እርፍ ትልልኛለች። የማመልከው አምላክ ሁሉን በቁጥጥሩ ያዋለ ነው። ሁሉን የሚገዛ ነው። ሁሉን የሚመራ ነው። እንደ ምክሩ ፈቃድ ውልፍት የምትል ነገር የለችም። ኧረ አድሜ ብዙ ነገር አለ እዚህ ምድር ላይ እግዚአብሔር የማያውቀው የለም። እግዚአብሔር የማያውቀው አንድ ነገር የለም። አንድ ነገር የለም። ለዚህ ነው ገና መነሻችን ጥቅስ ላይ ምን ብሎ ነው የሚነግረን? ነህምያ ላይ አንተ ብቻ እግዚአብሔር ነህ፣ ሰማዩንና የሰማይ ሰራዊታቸውንም ሁሉ፣ ምድርና በእርሷ ላይ ያሉትን ሁሉ፣ ሰማይ ሰራዊትን፣ ምድር በምድር ያሉትን ሁሉ፣ ባህሮችን በእነርሱ ውስጥ ያለውን ሁሉ ምን ብለሃል? ፈጥረሃል፣ ፈጥረሃል፣ ፈጥረሃል ብቻ ብሎ አይቆምም። ሁሉንም ሕያው አድርገሃል ነው የሚለው አማርኛችን። ግን በትክክል ከተረጎምነው preserve ምን ብለሃል? ጠብቀሃል፣ ይዘሃል። ሁሉንም መፍጠር ብቻ አይደለም፣ ሁሉን ይዘሃል፣ ሁሉን አጽንተሃል ይላል። ስለዚህም የሰማይ ሰራዊት ሁሉ ምን ይሉልሃል? ይሰግዱልሃል ይላል። አምላካችን እግዚአብሔር ይሄ ነው፣ ትልቅ ነው። Providence ስንል ይሄ ነው። መግቦት ስንል አምላካችን እግዚአብሔር ሁሏን በልክ በልክ በስፍሯ አጽንቶ የያዘ፣ የሚገዛ፣ ወደ ዓላማው ደግሞ ምን የሚል ነው? የሚመራ ነው እያለን ነው። አንዳንድ የመጽሐፍ ቅዱስ ክፍሎችን ልስጣችሁ። ፈጠን ፈጠን ብዬ ላንብብላችሁ። በጣም ብታውቋቸውን ጥቅሶች ለዕብራውያን 1:3 እኔ በጣም የምወደው ጥቅስ፣ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ ይልና በኃያል ቃሉ ሁሉን ደግፎ ይዟል። በቃ ደስ አይልም? ሁሉ ምን ብሎ ይዟል? ደግፎ sustain አድርጓል። መፍጠር እኮ አይደለም፣ sustain ያደረገ ያጸናት ማን ነው? እግዚአብሔር ሁሉን ደግፎ ይዟል። ለዚህ እኮ ነው ሰማይ ይወድቃል ብለን ማንሰጋው። አሁን በጣም ይጨነቃሉ አይደል ሳይንቲስቶች? በቃ ምድር እንትን ልትሆን ነው፣ ምድር እንትን ልትሆን ነው። እግዚአብሔር ወዳሰበው ዓላማ ነው እየወሰደ ያላት። ጴጥሮስ እንደሚለው በኋላ አሳያችኋለሁ። Okay፣ ሶስተኛው ጥቅስ ስለሆነ እሱም ስለምናየው አልሂድ። ግን ምን ብሎ ይዟል? ደግፎ ይዟል ይለናል ዕብራውያን። ደግፎ ይዟል፣ ሁሉን ደግፎ ይዟል። ሌላ አልጨምርላችሁ። ቆላሲያስ የምታውቁት ነው። ምዕራፍ 1 ከቁጥር 16 17 እንደዚህ ይላል፣ ሁሉ ነገር በእርሱ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ኃይላት፣ ገዢዎች ቢሆኑ ባለስልጣናት፣ ሁሉ ነገር በእርሱና ለእርሱ ምን ብሏል? ተፈጥሯል። የመጀመሪያው መጽሐፍ ቅዱስ ስለ እግዚአብሔር ቢነግረን ነገር ተፈጥረዋል በእግዚአብሔር የሚለውን ነው። ግን ፈጠረው ብቻ ብሎ አያቆም። እንዲህ ደስ ይላል። እንደዛ እንደ ቅድም እንል ነበር፣ ፈጥሮ ትቶት ነበር እንል ነበር። ግን አይለንም። ተፈጥሯል ይልና እርሱ ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በማን ነው? በእርሱ ነው። እንደውም ቆላስይስ 1ም ዕብራውያን 1:3 ስለማን ነው የሚያወራው? ስለ ኢየሱስ ክርስቶስ ነው የሚያወራው አይደል? በእርሱ እንደተፈጠረ። ስለዚህ ቅድም ምን ብሏል? ደግፎ ይዛል ይላል። እዚህ ጋር ቆላስይስ ደግሞ ተያይዞ ራሱ ተያይዞ የጸናው በማን ነው? በእርሱ ነው። ተደግፎ መያዝ ብቻ አይደለም፣ የጸናው በእርሱ ነው ይለናል። እኔ ሁለተኛ ጴጥሮስ ነው የሚገርመኝ። ሁለተኛ ጴጥሮስ 3:7። ያው እንዳልኳችሁ እኔ ትልቁ ትኩረቴ ስለ providence፣ ስለ መግቦት በአጠቃላይ ላወራ እንጂ ተከፋፍሎ መማር ትችላላችሁ። ለምሳሌ መደገፍ፣ መምራት፣ እነዚህ ራሳቸውን የቻሉ ሀሳብ ነው። እዛ ውስጥ አልገባም። እነዚህ ጥቅሶች ቦታ ቦታ እናንተ ስጧቸው። ሁለተኛ ጴጥሮስ 3:7 ላይ እንደዚህ ይላል፣ በዚያው ቃል ደግሞ አሁን ያሉት ሰማያትና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ ለእሳት ምን ብለዋል? ተጠብቋል ይላል። ማለት እግዚአብሔር ለሆነ ዓላማ ምን ብሏቸዋል? ይጠፋሉ ነው የሚለው እኮ። ግን እስከዛ ቀን ምን ይላቸዋል? ይጠብቃቸዋል። እግዚአብሔር ካሰበው ቀን በፊት አይጠፉም። ካሰበው ቀን ግን አያልፉም።
እስከዛ ግን ምን ብሏቸዋል? ጠብቋቸዋል። እግዚአብሔር እስከወሰነበት የፍርድ ቀን ድረስ ምን ብለዋል? ተጠብቋ እግዚአብሔር ጠብቋቸዋል። ለዚህ ነው አንዳንዴ ብዙ ነገር ስትሰሙ ልባችሁ አይሸበር የምንለው። ይሁን የተተወ ዓለም ውስጥ አትኖሩ። ብቻውን የተተወ እንደው ዝም ብሎ በቃ የሚሄድ ዓለም ውስጥ አይደለም ያላችሁት። እግዚአብሔር sustain ያደረገው ዓለም ውስጥ ነው ያለነው። እግዚአብሔር የሚመራው ዓለም ውስጥ ነው ያለነው። እግዚአብሔር guide የሚያደርገው ዓለም ውስጥ ነው ያለነው። አንዳንዴ ይጨንቃላ። ዜና ስትከፍቱ ልባችሁ ይርዳል። ይሁን ይህ ዓለም ጭራሹኑ ከቁጥጥር የወጣ፣ ከፉርጎ የወጣ አይነት ባቡር ስሜት ይሰማችኋል። ዝም ብሎ የሚጋልብ። እግዚአብሔር አለ፣ ያጸናል፣ የሚገዛ አለ፣ የሚመራ አምላክ አለ። የእግዚአብሔር መግቦት ስንል ይሄም ማለታችን ነው። የእግዚአብሔር መግቦትን በብዙ መልኩ ማየት እንችላለን። ሶስት ነገር ግን ላሳያችሁ በደንብ understand እንድታደርጉት። የመጀመሪያው የእግዚአብሔር መግቦት በግዑዙ ዓለም ታያላችሁ። በግዑዙ ዓለም፣ በሚታዩ ፍጥረት ዓለም የእግዚአብሔር መግቦት ታያላችሁ። ለዚህ እንደ ማስረጃ ለምትጽፉ ሰዎች ኢዮብ 37 ከ6 እስከ 13 መመልከት ትችላላችሁ። መዝሙር 104 ከ13 እስከ 14 መመልከት ትችላላችሁ። እኔ ምናልባት ኢዮብ ነው ፊት ለፊት የተከፈተው፣ ስለዚህ ከኢዮብ ላንብብ። አንዳንድ ጥቅስ ነው ማነበው፣ ሌላውን እናንተ ጻፉት። መዝሙር 104 ከ13 እስከ 14፣ መዝሙር 135ም ከ6 እስከ 7 መመልከት ትችላላችሁ። ጊዜ ስለማይፈቅድልን ሁሉንም አላነብም፣ ግን አንዳንድ ጥቅስ ላንብብ። ለምሳሌ የኢዮብ 37ን ብናነብ፣ ከሚቀርበኝ ላንብብ። ኢዮብ 37 ከ6 እስከ 13 እንደዚህ ይላል። በረዶን በምድር ላይ ውደቅ፣ ውሽንፍሩንም ዶፍን አውርደው ይላል። እርሱ የፈጠራቸው ሰዎች ሁሉ ስራውን ያውቁ ዘንድ እያንዳንዱ ሰው እንዳይሰራ ይገታዋል። እንስሳት ይጠለላሉ፣ በየዋሻቸውም ይቆያሉ። አውሎ ነፋስ ከማደሪያው፣ ብርድም ከብርቱ ንፋስ ይወጣል። የእግዚአብሔር እስትንፋስ በረዶ ያስገኛል። ሰፋፊ ውሆች ግግር በረዶ ይሆናሉ። ደመናትን እርጥበት ያሸክማቸዋል፣ መብረቁንም በውስጣቸው ይበትናል እያለ መቀጠል ትችላላችሁ እስከ 13። ያዘዘውን ለመፈጸም እርሱ በሚሰጠው መመሪያ በመላው ምድር ገጽ ላይ ይሽከረከራሉ። በማን ትእዛዝ ይወጣሉ? በእግዚአብሔር። ሁሉን የሚያደርጉት በእግዚአብሔር order ነው፣ by default አይደለም። ይሄ ሁሉ የሚሆነው በማን ነው? በእግዚአብሔር ምንድን ነው? ትእዛዝ ነው ይለናል። ስለዚህ በግዑዙ ዓለም ይታያል ስላችሁ ምንድን ነው? ይሄ የምናየው ፍጥረት ዓለም የሚንቀሳቀሰው በእግዚአብሔር ነው። ውጣ ሲለው ይወጣል፣ ግባ ሲለው ግባ ይላል። ማለት ሁሉም የሚሆኑት በእግዚአብሔር ትእዛዝ ነው። ስለዚህ የእግዚአብሔር መግቦት በፍጥረት ዓለሙ ታያላችሁ። እነዚህን ጥቅሶች መመልከት ትችላላችሁ። መዝሙረ ዳዊት ላይ ያሉትን በደንብ ስታዩቸው ሁሉ እግዚአብሔር ሳያዘው የሆነ የለም። እግዚአብሔር ሳያደርገው የሆነ የለም። ይሄ ፍጥረት ዓለም የሚንቀሳቀሰው በእግዚአብሔር ነው። ግዑዙ ዓለም በእግዚአብሔር መግቦት ነው የሚንቀሳቀሰው። ይገርመኛል። ግዑዙ ዓለም ብቻ ይመስላችኋል? እኔ እዚህ ውስጥ አልከተትኳቸውም እንጂ እንስሳት እንኳን በእግዚአብሔር እኮ ነው። ማለት እርቦት ይጮሃል ይላል መጽሐፍ ሲናገር፣ ግን ትሰጠዋለህ ንጥቂያን ይላል። የእግዚአብሔር መግቦት እንስሳውን ማለት ነው። ተውት፣ እኔ ወደኛ አልመጣሁም ገና ነው። ይህ የምታየው ፍጥረት ዓለም እግዚአብሔር ነው የሚያንቀሳቅሰው። እግዚአብሔር ነው በዓላማ እያዞረ ያለው። እግዚአብሔር ነው order የሰጠው። አሜን። ስለዚህ በፍጥረት ዓለሙ ላይ የእግዚአብሔር መግቦት እናያለን። ግን በፍጥረት ዓለሙ ላይ ብቻ አይደለም። የእግዚአብሔር መግቦት በታሪክ ውስጥ ታዩታላችሁ። በታሪክ ይታያል። ለዚህ ኢዮብ 12:23ን ለምትጽፉ ሰዎች፣ ዳንኤል 2:21 እንዲሁም ዳንኤል እዛው ምዕራፍ 4 ከቁጥር 34 እስከ 35 የዳንኤልን ባነበው ትንቢተ ዳንኤልን ላንብብላችሁ። ከሁሉም እንዳልኳችሁ አንዳንድ ነው ማነበው። የዳንኤል ደስ ስለሚለኝ እሱን ላንብብላችሁ። የመጀመሪያ 2:21 ላንብብላችሁ። እንደዚህ ይላል፣ ጊዜንና ወቅትን ይለውጣል፣ ነገስታትን በዙፋን ያስቀምጣል፣ ደግሞም ያወርዳቸዋል። ምን ማለት ነው? እግዚአብሔር የታሪክ ባለቤት ነው። የእግዚአብሔር መግቦት በምታዩት ግዑዙ creation ብቻ አይደለም፣ በታሪክም ላይ የእግዚአብሔር መግቦት አለ። ሲፈልግ ይሾማል፣ ሲፈልግ ያወርዳል። አምላካችን እግዚአብሔር ትልቅ ነው። አሜን። ምን አይነት አምላክ ነው? የሆነ ሩቅ እንዳታደርጉት። ትቶ የሄደ አምላክ የለንም። Still በ providence በመግቦቱ ታሪክን ይገዛል። እግዚአብሔር ፍጥረት ዓለምን ብቻ አይደለም የሚገዛው፣ እግዚአብሔር ታሪክን ይገዛል። ሲፈልግ ምን ይላቸዋል? ጊዜና ወቅትን ይለውጣል፣ ነገስታትን በዙፋን ያስቀምጣል፣ ደግሞም ያዋርዳቸዋል። ጥበብን ለጠቢባን እውቀትንም ለሚያስተውሉ ይሰጣል ይላል። ምዕራፍ 4 ከቁጥር 34 እስከ 5 እናንብብ። እንደዚህ ይላል፣ ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። ትዝ ይላችኋል ይህ ታሪክ አይደለም? እንደ እንስሳ ያ ሁሉ 7 ዓመት ሙሉ እንትን ካለ በኋላ ገባው። ምንድን ነው የገባው? እንደዚህ ይላል፣ አእምሮ የተመለሰልኝ ልዑልንም ባረኩት፣ ለዘላለምም የሚኖረውን ወደስኩት፣ ክብርንም ሰጠሁት። እንዴት? ግዛቱ የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ህዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድርም ህዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀው የለም። አሜን። That's our God። ታሪክን ይገዛል። ፍጥረት ዓለሙን ብቻ አይደለም፣ ግዑዙን ዓለም ብቻ አይደለም እግዚአብሔር የሚገዛው፣ ታሪክን ይገዛል። የታሪክ ባለቤት እግዚአብሔር ነው። አሜን ትላላችሁ? ለዚህ ነው ሰዎች እንግዲህ ብዙ ጸሐፊዎች እንደሚሉት ሰዎች የማይማሩት ነገር ቢኖር ከምን አለመማር ነው ይባላል? ከታሪክ አለመማር ነው። ማለት ታሪክ እኮ ብዙ ነገር አሳይቶናል። ማለት አይነካም፣ አይገረሰስም የሚባሉ ታሪክ ሆነዋል። ብቻውን የጸና፣ መንግስቱ ለዘላለም የምትገዛ፣ የወደደውን ማድረግ የሚችል እግዚአብሔር ብቻ ነው። የታሪክ ባለቤት እግዚአብሔር ነው። የእግዚአብሔር መግቦት ስንል በግዑዙ ዓለም ብቻ ሳይሆን በታሪክም ይገለጣል። ለዚህ ነው አንዳንዴ ሰዎች ሲታበዩ ያሳዝኑኛል። ይሄ እኮ ናቡከደነጾር ማለት እኮ ትዝ አይላችሁም? ሰገነቱ ላይ ወጥቶ እኮ ነው እንደው ለክብሬ ያሰሯት ታላቂቱ ባቢሎን ሲል አንተ አለው፣ አንተ ለክብር፣ አዎ እንግዲህ ልዑል በሁሉ ላይ እንዲሰለጥን እስክታውቅ ድረስ ከሰው ተለይተህ እንደ እንስሳ 7 ዓመት፣ በጣም ከባድ እናንተ፣ 7 ዓመት እንደ እንስሳ። እኔ ያው metaphoric እንደሆነ ይገባኛል። 7 ዓመት እንደ እንስሳ ማለት አእምሮ የሌለው ሰው ነው የሆነው። ታውቃላችሁ፣ አእምሮ ነው የተወሰደበት። ያው ሰው የሚያደርገው rational መሆን አይደል? ያ ነገር ነው የተወሰደ። ስለዚህ እንደ እንስሳ ጫካ ውስጥ ኖረ እና የሚያስቀኝ ቃል ግን አለ፣ ሁልጊዜ ስናገር ሰሙኛላችሁ። 7 ዓመቱን በተፈጸመ ጊዜ ይፈልጉት ዘንድ ወጡ ይላል። ንጉሱን ማለት ነው። እግዚአብሔር ካዘዘ የለም በቃ አዘዘ ነው። ተጣጣት 7 ዓመት ባለቀ ጊዜ ይፈልጉት ዘንድ ወጡ። ምን አይነት ሉዓላዊ አምላክ ነው አምላካችን እግዚአብሔር። ከዚህ እግዚአብሔር በግዑዙ ዓለም ብቻ አይደለም መግቦቱ የሚታየው፣ የእግዚአብሔር መግቦት በታሪክም ይታያል። ኧረ ተው፣ በግዑዙም ብቻ አይደለም የሚገርማችሁ፣ በታሪክም አይደለም የሚገርማችሁ፣ በሰዎች ሕይወትም ይታያል። የእግዚአብሔር መግቦት በሰዎች ሕይወትም ይታያል። እዚህ ላይ ብዙ ጥቅስ ማየት እንችላለን። እንደው ሐዋርያት ሥራ በእርሱ እንኖራለን፣ ምን እንላለን፣ እንመላለስማለን ይላል። በማ? በእርሱ በእግዚአብሔር። የምንኖረውም የምንመላለሰውም በማን ነው? በእርሱ ነው። በቃ እርሱ ስላኖረን የምንኖር፣ እርሱ በሕይወት ስላቆየ የምንቆይ ነን። በእግዚአብሔር መግቦት ነው የሰው ልጅ የሚኖረው። እኔ ማቴዎስ 5 የምታውቁት ነው፣ 45 ብዙ ጊዜ common grace ተብሎ የጋራ ጸጋ በሚለው ይነሳል። እግዚአብሔር ለኃጥኡም ለጻድቁ ምንን ያወጣል ይላል፣ ፀሐይን ዝናብን ያዘንባል ይላል። ማለት ለሰው ልጅ care አድርጎ እግዚአብሔር አንተ አማኝ ነህ፣ አንተ ይዘንባል አንተ ጋር፣ አንተ እናንተ ቤት አይዘንብም የሚል አምላክ የለንም። የሰው ልጆች ከመልካምነቱ ከቸርነቱ ምን ይላቸዋል? ያጠግባቸዋል። ሕይወትና እስትንፋስ የሰጣቸው እሱ ነው። እሱ ብቻ ግን አይደለም። እኔ በጣም የምፈልገውን ጥቅስ ላንብብላችሁ። አንደኛ ሳሙኤል ምዕራፍ 2 ከ6 እስከ 7 ሐና የተናገረችው ቃል በጣም ደስ ይለኛል። እሱን ባነብላችሁ ደስ ይለኛል። አንደኛ ሳሙኤል ምዕራፍ 2 እንደዚህ ይላል ከቁጥር 6 እስከ 7። ከኔ ጋር ናችሁ? እስኪ ከኔ ጋር ያለ ሰው ሰላም ነው so far? እሺ። እግዚአብሔር ትላለች ይገድላል ያድናልም። ከፈለገ እሱ ታሪክን ብቻ አይደለም እኮ እግዚአብሔር ፍጥረት ዓለም የሰው ልጆች እጁ ላይ ናቸው። ከፈለገ ይገድላል ያድናልም፣ ወደ መቃብር ያወርዳል፣ ከፈለገስ ያወጣል። እግዚአብሔር ያደኸያል። ይሄን ነው ማንም መስማት አይፈልግም። ማንም መስማት የማይፈልገው እኔ እንግዲህ ከ አላወጣው። እግዚአብሔር ምን ይላል? ምን ነው ማለት ይሄ እኮ ነው የሚተናነቅ ነው። መግቦ ሲባል ለሁሉም የሚተናነቀው ለዛ ነው። Philosophical እንትን ነው፣ idea ነው። በጣም ያጨቃጫቂ ነው። አንዱ ይሄ ነው። ያደኸያል ትላለች። ከፈለገስ ያበለጽጋል፣ ያዋርዳል፣ ከፍ ከፍም ያደርጋል እያለች ትቀጥላለች። ከዚህ እግዚአብሔር በሰው ልጆች ሕይወት ውስጥም መግቦቱን ታዩታላችሁ። በመስጠት፣ በቸርነት፣ በማኖር፣ በመግደል፣ ማለት እግዚአብሔር በግዑዙ ዓለም በታሪክ በሰው ልጆች ሕይወት ሁሉ መግቦቱ አለ። ከዚህ መግቦት ስንል ምን ማለት ነው? እግዚአብሔር ፍጥረት ዓለሙን፣ ፍጥረት ዓለም ስንል ሁሉን ነገር ነው። ይሄ ግዑዙን ብቻ አይደለም። እንስሳትን በሉ የሰው ልጅ በሉ ታሪክን ጭምር እግዚአብሔር ምን ብሏል? ያጸናል፣ ይደግፋል። እሱ ወዳቀደው ዓላማ ምን ይለዋል? ይመራዋል ማለት ነው። መግቦት ባጭሩ ይሄ ነው። ከገባችሁ እስቲ wave አድርጉልኝ። ስለዚህ በቃ ምን ቀላሉ ገባችሁ፣ እግዚአብሔር ይመስገን። ግን እኔ መልእክቴ እሱ አይደለም። መልእክቴ እሱ አይደለም። ትልቁ መልእክቴ ምንድን ነው?
ይሄ ለእኛ ያለው መልእክት ምንድን ነው? እንድምታ ነው። በቃ አሁን ይችን ጨረስኩኝ። ከዚህ በኋላ ነው ዋናው ቁም ነገሩ የሚመጣው። የእግዚአብሔር መግቦት ለእኛ ያለው እንድምታ ምንድን ነው? ምንድን ነው ለእኔ የሚሰጠኝ ትርጉም? ፍጥረት ዓለሙን ያወጣል ያገባል፣ አሜን። ታሪክን ይቆጣጠራል፣ አሜን። የሰው ልጆችንም ግን እስቲ ለእኛ እናርገው። መግቦት ለእኛ ያለው እንድምታ ምንድን ነው ነው? እግዚአብሔር ይመስገን። እኔ ዛሬ ብዙዎቻችሁን እግዚአብሔር አይኖቻችሁን እንደሚከፍተው እኔ አምናለሁኝ። ከማጉረምረም እንደሚያወጣችሁ አምናለሁኝ። እኔ በጣም ልብ ያርፎ ነው ዛሬ የመጣሁት። ይህንን ሳገለግል ደስ ብሎኝ፣ መቼም ውስጥ የሌለውን ነገር ላገለግላችሁ አልመጣም። ቁጭ ብዬ አስቤ ተደንቄ ህይወቴን አይቼ ዘመኔን አይቼ እግዚአብሔርን ባርኬ ነው የመጣሁት እናንተ ጋር። ከእኔ ጋር እንደምትባርኩት አምናለሁኝ። አሜን። መግቦት ለእኛ ያለው እንድምታ የመጀመሪያው በእያንዳንዱ፣ ዛሬ ይችን ብቻ ነው የምንመለከተው፣ ሌላ የምጨምረው ሀሳብ የለኝም። በእያንዳንዱ የህይወታችን ክፍልና በየዕለት ኑሯችን ውስጥ የእግዚአብሔርን መግቦት ማየት እንጀምራለን። ሲገባችሁ ይሄ አሃ ትላላችሁ። በእያንዳንዱ ነገር daily life ኣችሁ ውስጥ አይኖቻችሁ መከፈት ይጀምራሉ። ለካ የኔ የምለው የለም፣ የእግዚአብሔር መግቦት ነው sustain ያደረገው ህይወቴን፣ ህይወቴን የደገፈው፣ እንድኖር ያደረገኝ፣ ዛሬ በህይወት ያለው ያገኘሁት፣ የበላሁት፣ የጠጣሁት፣ የተኛሁት እንቅልፍ። እና አይኖቻችሁ ሲከፈት የመጀመሪያው ነገር እግዚአብሔር ከማጉረምረም ያወጣችኋል። ገና ስጀምር ያልኩት እንዳትረሱት። ይህን ዓመት እየዘጋ ነው ነው። የመጀመሪያው point ኤ አሁን ስላለንበትና ስላለፈው ነው ብዙ ማነሳው። ስለዚህ በእያንዳንዱ የህይወታችን ክፍልና በየኑሯችን ውስጥ የእግዚአብሔርን መግቦት ምን ማለት እንጀምራለን? ማየት እንጀምራለን። ከዚህም የተነሳ ይህም ህይወታችንን በምስጋና እንዲሞላ ያደርጋል በሚል ነው መጀመሪያ የማገለግላችሁ። ከዚህ ማየት ትጀምራላችሁ። Detail daily life ኣችሁን፣ routine ኣችሁን፣ በቃ for granted የወሰዳችሁትን፣ አይ መብቴ ነው የምትሉት ነገር አይደለም መብታችሁ። ልድገመው፣ መብታችሁ የመሰላችሁ ነገር መብታችሁ አይደለም። ደህና ናችሁ? መብታችሁ አይደለም። ልድገምላችሁ፣ መብታችሁ አይደለም። በቃ መብታችሁ አንዳንዶቻችሁ ተኝቶ መነሳት መብት ይመስላችኋል አይደል? አይደለም። አንዳንድ እንቅልፋሞች ስላላችሁ በቃ እኔ በተፈጥሮ ተኛለሁ የምትሉ ግን ትንሽ ደገፍ ማለት ወዳ ጌታን ባርኩት። በመጀመሪያ ባርኩት። የማይገባችሁ ብዙ ነገር አለ። እንቅልፍ ማጣትን አታውቁትም። እግዚአብሔርን ባርኩት። ግን መብታችሁ አይደለም። መብታችሁ ስለሆነ አይደለም። አንቀላፋው ደግሞ ምን አልኩኝ? ተነሳው። Simple ይመስላል አይደል? አይደለም። አሁን እናንተ ስለሌላችሁ እንዲህ አልሆነም ምናምን የምትሉት ብዙ ነገር አለ። እግዚአብሔር አይኖቻችሁን ዛሬ ይክፈተው። የእግዚአብሔር መግቦትን ታዩታላችሁ። God's providence is everywhere. At every corner የእግዚአብሔር providence አለ። እና እኔ ዝም ብዬ ሰሞኑን እያሰብኩ እኔ እኮ ዝም ብዬ ነው የምኖረው አልኩኝ። በቃ ኑር ስላለኝ አይገርምም? እስሺ ጸሎቴ አይደል፣ ጽድቄ አይደል፣ ቅድስና አይደል፣ ብቃቴ አይደለም። እንዴት ኖርክ? ኑር አለኝ። በቃ መልስ ይሄ ነው። እንዴት ኑር የተባለ ካለ አሜን ይበለኝ። That's it. አንዳንዶች ስናስብ እንደዚህ እናስባለን። ምን እናስባለን? እግዚአብሔር ትልቅ በምንላቸው ክስተቶች ልክ እንደ መዳናችን አይነት ጉዳዮች ብቻ በቃ የሚያገባው። መዳን ሲባል yes እግዚአብሔር አለ፣ ከዘላለም ሞት አመለጥኩ yes፣ በላው ስትለው ይቀዘቅዛል። ያዳነኝ ጌታ ያበላኛል ማለት ለእኔ እንትን አይደለም። ይህ በጣም የወረደ ስብከት እንዳይመስል። Providence ለገባው ሰው ይሄ ነው ስብከቱ። በቃ ትልልቅ ነገር ላይ እግዚአብሔር አለ። አንዳንዶቻችሁ በጣም super spiritual ስትሆኑ ማለት ነው። ስለ ምግብ አታውራ፣ ስለ ጤና እንዳታወራ። አወራለሁ። ለምን? Providence ገብቶኛል። የእግዚአብሔር መግቦትን ማቅ ሰው ነኝ። ስለዚህ ስለ ትልቁ ነገር ብቻ አይደለም፣ ስለ መዳን ብቻ አይደለም የምደነቀው። እግዚአብሔር ከዘላለም ሞት፣ አዎ፣ እሱም የእግዚአብሔር providence ነው አይደል? በልጁ የሰራው ስራ ነው። It's a free gift፣ የእግዚአብሔር መንገድ ነው። ግን ብዙ ጊዜ እግዚአብሔርን ስናስብ እንደዛ እናስባለን። እኔ ደግሞ ዛሬ እሱ እውነት ነው፣ ግን ያ ብቻ አይደለም። እግዚአብሔርን ፈልጉት እያልኩ ነው። ጓዳችሁ ፈልጉት፣ ውሏችሁ ላይ ፈልጉት፣ አዳራችሁ ላይ ፈልጉት፣ ቤታችሁ ውስጥ ፈልጉት፣ ቤተሰባችሁ ውስጥ። የዛኔ ለእግዚአብሔር ምስጋና ታመጣላችሁ። Come on እስቲ አሜን። ፈልጉት እና ትልልቅ ነገር ለእግዚአብሔር አለ። የቀረው የእናንተ ነው አይደል? የእናንተ ነው። ጤናችሁ እናንተ ጠበቃችሁ፣ እድሜ ለራሳችሁ ላይ ቀጠላችሁ። የምትገርሙ ሰዎች እኮ ናችሁ። በጣም ድንቅ ሰዎች።
ያብዛላችሁ ከሆነ ማለቴ ነው፣ ግን አይደለም። ከዚህ ነገር ግን እግዚአብሔር በጥቃቅን በምንለው ህይወታችን ብዙ ግድ አይለውም ብለን እናስባለን። ትልልቁን እንሰጥና ይሄ የኔ ነው ብለን እናስባለን። አይደለም። እንደውም R.C. Sproul ሲናገር እንደዚህ ይላል። መግቦት የሚለው ቃል በራሱ ይላል፣ እየሰማችሁ ነው። God's providence፣ መግቦት የሚለው ቃል እንደውም እናውራ ከተባለ የሚያውጠነጥነው እግዚአብሔር ለፍጥረቱ ባለው የአባትነት ጥንቃቄው ነው ይላል። በቃ ቃሉ ይሄ ራሱ providence እግዚአብሔር ለፍጥረት ዓለሙ ያለው ምን የአባትነት care ኡን መንከባከቡን ምን ይላል? ያሳያል። God's care፣ አባትነት። እስቲ አሜን በሉ። በቃ እግዚአብሔር ለፍጥረት ላይ ያለው የአባትነት ጥንቃቄውን ነው ቃሉ የሚያሳየው ይላል። እና ይህም ማለት ምን ማለት ነው? እግዚአብሔር በሰዎች ጉዳይ ላይ ጣልቃ ይገባል። አለቀ። አይገባም አይደለም የሚሉት እነሱ፣ ይገባል። የእኛ አምላክ የመጽሐፍ ቅዱሱ እግዚአብሔር ጣልቃ ይገባል። እንዲህ እንደ ፍጥረት ብሎ የተወኝ አምላክ የለኝም። ጣልቃ ይገባል። እስቲ ጣልቃ ይገባል በሉ እስቲ። ይገባል። ስለዚህ providence እንደሚለው የእግዚአብሔር የአባትነት ምኑ ላይ ጥንቃቄው ላይ ቃሉ በጣም ያውጠነጥናል ይላል። እና ምን እያልከን ነው ካልን እንደውም R.C. Sproul ምን ይላል? እግዚአብሔር እርሱ እንደ አርስቶትል አምላክ አይደለም ይላል። የእነ አርስቶትል አምላክ ምን አይነት አምላክ ነው ካላችሁ ከሰዎች ታሪክ የራቀና ጣልቃ የማይገባ ነው። የእነሱ አምላክ ምንድን ነው? ከሰዎች ታሪክ ሩቅ ነው። ደግሞስ ጣልቃ አይገባም። ከሰዎች ታሪክ የራቀ ነው፣ ምን አይልም፣ ጣልቃ አይገባም ይላል። እንደውም አንድን ሰውዬ quote ያደርጋና በጣም የሚያስቅ ነገር ይናገራል። አንድ ዊል ዱራንት የተባለ ሰው የሰጠው ምሳሌ አለ። በንጽጽሮች ሰጠ። ምን የሰጠው ምሳሌ ነው? የእነ አርስቶትል አምላክ ጣልቃ የማይገባውና ሩቁ አይመለከተኝም፣ እዛው ፈጥሬ ያለው ከዚህ በኋላ አጠገቤ እንዳትደርሱ የሚል አይነት አምላክ ነው። እና እሱን ከምን ጋር አነጻጸረው ይላል? የአርስቶትል አምላክና የእንግሊዝ ንጉሳዊ አገዛዝን ያሳያል። የእንግሊዙን monarch ያሳይና አንድ ቃል ይጠቀማል። ምን ይላል? የሚነግሱ ግን የማይገዙ ምንም የማይፈጥሩ ነገስታት ይላቸዋል። ብዙ አሉ እኮ በወንበራቸው አሉ፣ ግን ምን ይፈጥራሉ? እውነቱን ተናገሯ። አሁን CNN ስትከፍቱ መግለጫ ሲሰጥ ታገኙታላችሁ። ግን ንጉስ ነው። እውነት ውሸት? እግዚአብሔር የነገሰ ብቻ ሳይሆን የሚገዛ ነው። Come on እስቲ አሜን። የነገሰ አምላክ ብቻ አይደለም። እንደው ትንሽ እንግሊዘኛ ከጠቀመቻችሁ do nothing king who reigns but doesn't rule ይላል። Reign አድርገዋል፣ ግን do nothing king ናቸው። ወንበር ላይ ተቀምጧል፣ ምንም አይፈጥሩም። አንተ እግዚአብሔር እስቲ ክብርን አምጡ ለዚህ ጌታ እባካችሁ። እንዴት የሚገርም አምላክ ነው ማለት በዙፋኑ ላይ የተቀመጠ ብቻ አይደለም፣ የሚገዛ ነው። Symbolic አይደለም። የእግዚአብሔር አገዛዝ symbolic አይደለም። የእግዚአብሔር አገዛዝ symbolic አይደለም። ንጉስ ነው ይመስላል አይደለም። እግዚአብሔር ንጉስ ነው፣ ይገዛል፣ ጣልቃ ይገባል በሚገዛው ህዝብ ላይ። ከዚህ እግዚአብሔር የራቀ አምላክ አለ። ይህን ሁሉ ማነሳበት ምክንያት ምንድን ነው? አንዳንዶቻችንን ለትልልቅ ነገር ጊዜ እናስብና ትንንሿን take care አረጋታለሁ የሚል ዝንባሌ ስላለን ነው። አላረጋችሁትም ነው የኔ ደግሞ መልስ። ያረጋችሁም ከመሰላችሁ ተሳስታችኋል። እዚህ እግዚአብሔር በእያንዳንዱ ነገር ጣልቃ የሚገባ ነው። መጽሐፍ ቅዱስ ይህን ይነግረናል። አዎ፣ ማቴዎስ 10 ከቁጥር 29 እስከ 30 እንደዚህ ይላል። እኔ ይህ ቃል በጣም የሚያስቀኝ፣ በ1 ሳንቲም ይላል ከሚሸጡት ሁለት ድንቢጦች፣ ሁለት ድንቢጦች እነዚህ አዋፍ ናቸው አይደል? ከነዚህ ድንቢጦች አንዲቷ እንኳን ያለ አባታችሁ ፈቃድ ምድር ላይ አትወድቅም። አሁን እናንተ እግዚአብሔር አምላክ ሰማይና ምድርን ፈጠረ፣ ይገርማችኋል። እግዚአብሔር ውሆችን ደመናት ምናምን ትላላችሁ። ዝም በል፣ እሱ ብቻ አይደለም። እግዚአብሔር አንድ ድንቢጥ አትወድቅም። አንተ አሁን ስለ ትልቁ ነገር ድንቢጧ አትወድቅም ይልና የራስ ጠጉራችሁ እንኳን አንድ ሳይቀር የተቆጠረ ነው፣ ይድነቃችሁ። እኔ አሁን እንግዲህ ጠዋት ያበጠራችሁ ሰዎች አስቡ፣ ስንት ወድቋል ማለት እኔ እንጃ፣ እውነት ነው። አዎ፣ እንዴት አላቅም፣ ግን እግዚአብሔር የዚህን ያህል detailed ነው። አምላካችን በጣም detailed ነው፣ ሩቅ አይደለም። አንድ ድንቢጥ አትወድቅም።
ጸጉራችሁ የተቆጠረ ነው ይላል መጽሐፍ። እና እንደውም ካልቪን እዚህ ላይ የሚሰጠው ሀሳብ አለ፣ በጣም ይገርማል። ያለ እርሱ ፈቃድ አንድ የጸጉር ዘለላ ከጭንቅላታችን ማትወድቅ ከሆነ ስለዚህ በህይወታችሁ ምንም አጋጣሚ የለም ይላል። እንግዲህ አንድ ጸጉር ያለ እግዚአብሔር ፈቃድ ካልተነቀለች ምን የትኛው አጋጣሚ ሊሆን ይችላል በእኛ ህይወት? እስቲ አምጡት የእናንተ በአጋጣሚ እንዲሁ በክስተት አይመስለኝም፣ አይመስለኝም። እና እንደዚህ ብሎ ይዘጋዋል ካልቪን፣ ምንም ነገር ለዕጣ ፈንታ የተተወ በእኛ ህይወት የለም። እኛ ቤት እድል የለም፣ በእድሉም የለም። ልድገመው፣ እኛ ቤት ማን የለም? እድልም የለም፣ በእድሉም የለም። በእቅዱ ነው ያለው። ሁሉን እግዚአብሔር በእቅዱ ነው የሚያስኬደው። ለምን? መግቦት የሚገዛ ያጸና የሚመራ አምላክ አለ። ፍጥረት ዓለሙን ብቻ አለ፣ ታሪክን ብቻ አይደለም፣ የእኛንም ህይወት። አሜን። ለዚህ እኮ ነው ማቴዎስ 6 ከ25 እስከ 34 አንብቡት፣ የምታውቁት ክፍል ስለሆነ። ምን ይላል? ስለምትበሉትና ስለምትጠጡት ምን አትበሉ፣ አትጨነቁ፣ አትጨነቁ። እንዴ ሰው basic need ኡ ምንድን ነው? መብላት፣ መጠጣት፣ ከዛስ መልበስ፣ መጠለያ ነው አደለ? ኢየሱስ በቀላሉ ላችሁ ስለምትበሉት ስለምትጠጡት አትጨነቁ። እናስ የሰማይ ወፎችን ተመልከቱ። አንተ መገብካቸው፣ የመገባቸው ጌታ አለ። አይዘሩ አያጭዱ፣ በጎተራ ከቶ አያከማቹ። የሰማይ አባታችሁ ምን ይላችኋል? እንግዲህ እነሱን ከመገበ እናንተ እምነት የሌላችሁ ምን እንዴት አድርጎ አይመግባችሁ? ምን ማለት ነው? እግዚአብሔር care ያደርጋል። ስለምትበሉ ከዛ ስለ ልብስ መጣ። ምን እንለብሳለን ብላችሁ አትጨነቁ። ይሄ ነው ጭንቀታችሁ። ያው እስቲ የምድር አበቦችን ተመልከቱ። ከእናንተ እንደነሱ ምን አላለበትም፣ አላመረበት። ሰለሞን እንኳን በክብሩ እንደነሱ አላመረበት። የእግዚአብሔር providence ይመግባቸዋል፣ take care ያደርጋቸዋል። አሁን ስለ መብላና ስለ ይሄው ኢየሱስ አሁን ቅድም በጣም ትልቅ መንፈሳዊ የሆናችሁ ሰዎች መልሱልኝ። Super spiritual ኦች መልሱ ውስጥ እኔ ነኝ አልኩት። ኢየሱስ አለ ስለምትበሉትና ስለምትጠጡት አትጨነቁ። ምን take care የሚያደርግ አምላክ አለ። የዚህን ያህል detailed ነው እግዚአብሔር። በእኛ ህይወት የእግዚአብሔር መግቦት ቅርብ ነው፣ አይመስላችሁም እንጂ። ስለዚህ እግዚአብሔር የዚህን ያህል የቅርብ አምላክ ነው። በእኛ ህይወት የእግዚአብሔር መግቦት አለ። የሄድልበርግ የእምነት አንቀጽ catechism የሚባል አለ። በ129ኛው በጥያቄና መልስ ነው እሱ catechism የተሰራውና ይጠይቃሉ። ስለ providence ይጠይቅና መጨረሻው የሚዘጋው ምንድን ነው? ሁሉን ከእግዚአብሔር እጅ ምን እንላለን ብሎ ይዘጋዋል። እንቀበላለን ብሎ ነው የሚያስቀምጠው። ሙሉን አልተረጉመውም። ሁሉን ከእግዚአብሔር እጅ። ዛሬ በጣም እባካችሁ ሁሉን ከእግዚአብሔር እጅ እንደተቀበለ ሰው ሁኑ። አጠገባችሁ ያለን ሰው ሁሉን ከእግዚአብሔር እጅ ተቀብለሃል በሉት። ሁሉን እሺ፣ ሁሉን እኔ አሁን ብትጠይቁኝ ይሄን እኔ ይሄን እግዚአብሔር የምለው የለኝም። ሁሉን ያሬዱ ሁሉን ከእግዚአብሔር እጅ ምን ብለናል? ስለ መግቦት ሲተነትኑ ነው። ሁሉን ብዙ ነው የሚያወሩት፣ ግን አንዷ ሀረግ ነው ነጥ እያወጧት። ሁሉን ከእግዚአብሔር እጅ ተቀብለናል። ምን ያልተቀበላችሁት አለ? እስቲ ዛሬ ቆም ብላችሁ አስቡ። አመቱን ልንዘጋ ነው። አሁን ያላችሁበትን አስቡ። እስቲ ያልተቀበላችሁት ምንድን ነው? ነገሬን እያጠቃለልኩ ነው። ዛሬ እስቲ ቆም ብላችሁ አስቡት። ስለ ኑሯችሁ እስቲ እንድታስቡ እፈልጋለሁ። በላችሁ፣ ጠጠባችሁ፣ ለበሳችሁ፣ የቤት ኪራይ ከፈላችሁ፣ ልጆች እያስተማራችሁ ነው፣ እየኖራችሁ ነው። ማን አረገው? ማን አረገው? ከየት አመጣችሁ? ይገርምሃል፣ ፋብሪኬ በጣም አትራፊ ስለነበረ ነው ካላችሁ ክርስትና አልገባችሁም። የእግዚአብሔር መግቦት በቤታችሁ አለ፣ ይታያችኋል። እኔ በጣም ደስ የሚለኝ ቃል አለ። የእስራኤልን ሰዎች መጣና እግዚአብሔር 40 ዓመት በዚህ ምድረ በዳ ሄዳችሁ እሺ ሲሉ ጫማ ጨረሳችሁ? በፍጹም። ልብስ ጨረሳችሁ? በፍጹም። ከየት መጣ? እኔ እንጃ፣ እኔ እንጃ።
ድንቅ አምላክ ነው። የእግዚአብሔር መግቦት አይገርምም? በቃ እኮ ነው። በቃ ይኸውልህ ማጉረምረምን ይወስደዋል እኮ። በቃ ገና የለም ረ ምናምን ብለህ ሳትጨርስ እ ትላለህ፣ ዞር ስትል እ እ እግዚአብሔር ቸር አምላክ፣ አባት፣ caring እግዚአብሔር ቸር ነው። ጤናችሁን አስቡ። ዛሬ መቆም የተቻለው በጣም ስፖርተኛ ስለሆናችሁ ነው። እዚህ ጉባኤ ላይ በጣት የሚቆጠር ነው ስፖርት የምንሰራው እስከሚታወቅ ድረስ። ብዙዎቻችሁ ከባድ ነው life style ኣችሁ። እግዚአብሔር ባይሆን ኖሮ፣ እግዚአብሔር ባይሆን ኖሮ። እውነት for granted ምን ትወስዳላችሁ? እስቲ እዚህ ምንድን ነው የኔ የምትሉት፣ መብቴ ነው የምትሉት? እኔ ብዙ ልደረድርላችኋለሁ። ስለ ሰላማችሁ አስባችሁ ታውቃላችሁ? አለመታወካችሁ፣ በዚህ በሚያውክ ዓለም መጠበቅ፣ if not God፣ እግዚአብሔር ካልሆነ። ኧረ እኔ በጣም ላቅልልላችሁ። ስለ እንቅልፋችሁ እግዚአብሔርን ባርካችሁ ታውቃላችሁ? መቼም ነስቶ አያሳያችሁ አልልም። ይህ ምርቃት አይደለም። እውነት እግዚአብሔርን ባርካችሁ ታውቃላችሁ? እኔ እንቅልፋም አይደለሁም by nature። እንቅልፍ ማጣት ምን እንደሆነ አውቃለሁ። ለምሳሌ ትላንት 4 ሰዓት ነው የተኛሁት። ማለት 8 ሰዓት ነው የተኛሁት። ጠዋት ተነስቼ 1 ሰዓት ተነሱ። ከባድ ነው እና ያውቃሉ፣ ብዙ ጓደኞች ያውቃሉ። በጣም ብዙ እንቅልፍ በተፈጥሮ እና ቀናለሁ እኔ። እና አንዳንዴ ምን አለ የኔ ትንሽ ለእነሱ አሳይተ የእነሱ ባርካችሁ ታውቃላችሁ? እውነት ምን እያንተ ባርክ፣ እግዚአብሔር ልባርክ ይገባል። ደግሞ መጣልኝ ታውቃለህ፣ ፊት ለፊት የገባልኝ ምንም ችግር የሌለበት ማን ነው? በቀደም ሲመሰክር ነበር። አንድ ወዳጆቼ ምሳ እየበላን ጋብዘውኝ በቀደም አንድ እዛ ከነበር ነው ሰዎች እኔም እኮ አልፈልግም አለኝ። እድሜ ደገፍ ማለት ነው አለኝ። ደስ ሲል በቃ ደገፍ ስትል ይወስዳል አልኩት። አዎ፣ እኔ ግን ለእናንተ ግን እንዴት ነው ፍልስፍና የምታደርጉት እንቅልፍን አለኝ። እንዴት አልኩት። በቃ መጨፈን እኮ ነው አለኝ። አለ አይ ምድር ያለ ሰው አልኩኝ። አይ ምድር ያለ ሰው መጨፈን ነው አልኩት። አዎ፣ እኔ ስንቴ ጨፍኛለሁ አልኩት። መጨፈን ቢሆን ያልገባ ነገር ይሄ ሲጨፈን እዚህ ጋር የሚከፈት ነገር አለ። እውነት እግዚአብሔርን ባርካችሁ ታውቃላችሁ? ተውት የቀረው የለም የምትሉት እግዚአብሔርን providence እዩ ዛሬ። ስለ ቤተሰባችሁ እግዚአብሔርን ምናልባት አመስግናችሁ ታውቃላችሁ? ብዙ ጊዜ በ counseling እንሰማለናል። ባል ሚስት፣ ሚስት ባል፣ ጭቅጭቅ ምናምን። አረ ዛሬ አይኖቻችሁ ይከፈቱ፣ እግዚአብሔርን ባርኩ። ስለ ቤተሰባችሁ፣ immediate family ዎቻችሁ፣ እናት አባቶቻችሁ፣ እግዚአብሔር ስለሰጣችሁ ልጆች፣ if not God፣ እግዚአብሔር ካልሆነ ይህን providence ከየት ታመጡታላችሁ? አመስግናችሁ ታውቃላችሁ? እኔ ልሞታችሁ ነው የቆምኩት ዛሬ። የሚያምር ስብከት ልሰብካለሁ አስታውቃለሁ። አወራሪ በጣም impress ላደርጋችኋለሁ። እግዚአብሔር challenge ሊያደርጋችሁ ይፈልጋል። ሮሯችሁን ሊወስዱ ይፈልጋል። የእግዚአብሔር መግቦት እንድታዩት። አንዳንዶቻችሁ በብቸኝነት እንዳትቆራመዱ እግዚአብሔር ስለሰጣችሁ ወዳጅነት አመስግናችሁ ታውቃላችሁ? አንዳንዴ for granted የምንወስዳቸው ወዳጅነቶች ቢወሰዱባችሁ ብቸኝነቱን አትችሉትም ነበር። እውነቴን ነው የምላችሁ። Survive አታደርጉም ነበር፣ ግን for granted ትወስዱታላችሁ። የራሱ ጉዳይ ሰገዋል ምናምን። እስቲ አይኖቻችሁ ይከፈቱ። እግዚአብሔር የእናንተን ህይወት ለማጽናት፣ የእናንተ ህይወት እንዲቀጥል፣ እንድትበረቱ፣ እንዳትደክሙ፣ ተስፋ እንዲሰማችሁ፣ እንድትስቁ። እግዚአብሔር ስለ መሳቅ ግድ of course ሄዳችሁ አንብቡት ሐዋርያት ሥራ 14። ምን ይሰጣችኋል? መብልና ምናምን ዝናብ ይሰጣችኋል። ምን በልባችሁ ምን እንዲሏቸው? ደስ እንዲሰኙ ይላል። ደስ እንድትሰኙ መብልን የሚሰጥ እግዚአብሔር። ሁሌ ሐዘንተኞች እንዳትሆኑ እግዚአብሔር አይኖቻችንን ዛሬ ይክፈተው። ሌላ ጸሎት የለኝ። For granted አትውሰዱ ወዳጅነቶቻችሁን። ብቻችሁን ብትሆኑ አይደብርም ወይ? ህይወት አያስጠላም ወይ? ወዳጆችን እግዚአብሔር ባይሰጧችሁ፣ ለቅሷችሁን share የሚያደርጉ፣ ደስታችሁን share የሚያደርጉ፣ እንዴ ብትዘንጡ እኮ የሆነ ፐ የሚላችሁ ሰው ባይኖር ራሱ እኮ ያስጠላል። የምሬን እኮ ነው አይደል? እውነት ውሸት? እውነት እኔ አንዱ የምታወቅበት እንደዛ ነው። በቃ ሰው ከዘነጠ እናገራለሁ፣ አበረዋለሁ። በቃ ዘንጠሃል እላለሁ። ምን ችግር አሁን እከፍልበታለሁ ማለት እንዲህ አውርዱት ክርስትናን። ሰማይ ድነት ምናምን እያላችሁ ብቻ እንዳትበሉ ማለት ነው። እግዚአብሔርን daily life ኣችሁ ላይ ወዳጅነትን appreciate አድርጉ። እኔ ብዙ ማለት እችላለሁ። በእምነት ጉዟችሁ እንድትበረቱ እግዚአብሔር ስለሰጣችሁ መንፈሳዊ ቤተሰብ አመስግናችሁታል። Challenge የሚያደርጉ፣ እግዚአብሔር እንድትወድ፣ እግዚአብሔር እንድትፈራ፣ በርታ፣ ጸልይ፣ እጸልይልሃለሁ የሚል። እኔ እኮ በጣም እኮ እኛ ማለት ይመጣበት አይደለ እንዲህ መዝገብ አንድ ጥቅስ ነው። ሁሉ ነገር for granted የወሰድን ሰዎች። ስለዚህ አይኖቻችን ታውረዋል፣ ማየት አልቻሉም። የእግዚአብሔር መግቦት ግን everywhere ነው። ዛሬ ጓዳችሁን ብትከፍቱት እግዚአብሔር ነው። ስራችሁን ብታዩት እግዚአብሔር ነው። ትዳራችሁን ብታዩት እግዚአብሔር ነው። ልጆቻችሁን ብታዩት እግዚአብሔር ነው። የእኛ ትልቁ ችግር የሚመስለኝ አለማስተዋል ነው። እቺ የመጨረሻ ጥቅሴ ነች። ሆሴዕ 2:8 ላይ እንደዚህ ይላል። እግዚአብሔር እስራኤልን ሲገስጻት እንዲህ አለ፣ እርሷም እህል ዘይትና አዲስ የወይን ጠጅ የሰጠኋት ለበኣል አምልኮ እንኳን ያደረጉትን፣ ይኸው ዘይት መብልም ሰጥቻታለሁ። Even ለበኣል አምልኮ ወስዳ ያደረገችውን ብርና ወርቅ እንኳን አስቡት፣ አይከብድም? ሄዳ ለጣዖት የምትሰግድበት ብርና ወርቅ እንኳን ሳይቀር፣ የምትበላው ዘይት አይደለም። እኔን ትታ ሄዳ የምትሰጠው የምትሰዋው ብርና ወርቅ ያበዛውላት እኔ እንደሆንኩ እንኳን አላወቀችም። እግዚአብሔር አምላክ ዛሬ ምሕረት ያብዛልን። አሜን በሉ እስቲ። እኔ እንደሆንኩ አላወቀችም አለች። አድሜ ዛሬ ምንድን ነው የምትለን? Gratitude, gratitude። መጀመሪያ እዩ፣ የእግዚአብሔርን መግቦት እዩት። ሁሉ ቦታ አለ። ለእሱ ምላሹ ምንድን ነው? ምስጋና ነው። እኔ በጣም አንድ ጸሐፊ የተጠቀመውን ቃል በጣም ወደዋለሁኝ። ምን ብሎ define ያደርገዋል gratitude? "Gratitude is the divinely given spiritual ability to see grace" ይላል። ምስጋና ማለት የእግዚአብሔርን ጸጋ ቸርነቱን ማየት የምትችሉበት መንፈሳዊ ምንድን ነው? ብቃት ነው። ምስጋና ማለት ተመስገን ማለት አይደለም። የእግዚአብሔርን ነፃ ስጦታ ማየት ነው። His grace፣ ነፃ ስጦታውን በህይወት የበዛው የገነነው ማየት ነው gratitude። እግዚአብሔር አይኖቻችንን ይክፈተው። እናንተ ቤት አለ የእግዚአብሔር መግቦት፣ በእናንተ ህይወት ታዩታላችሁ። ነገር ቀጥሏል አለ የምታመሰግኑበት የእግዚአብሔር መግቦት ይታያችኋል። እኔ ሩቅ አድርጌ መስበክ አልፈልግም። ፍጥረት ዓለሙ ምናምን ብያለሁ ቅድም። እኔ ስለ እሱ አይደለም ዛሬ የተሰጠኝ መልእክት። ያለኝ መልእክት ስለ እኔ ነው፣ ስለ እናንተ ነው። እግዚአብሔር እናመስግን። ይህንን ዓመት ስንዘጋ እስቲ በምስጋና እንዝጋ። አሜን። ዜድ ዘሩ በምስጋና እንዝጋ እስቲ ዘንድሮ። አሁን የምትቆጥረው እህ ብለህ ትቆጥራለህ። ይሄ ይሄ፣ ኧረ እባክህ ይሄ ከምትለው በላይ የእግዚአብሔርን መግቦት ተመልከት። ዛሬ ላይ ያቆመህን sustain ያደረገህን የለም አንተ ቤት። እኔ እግዚአብሔር ማመስገን ያለኝ ማዳኑን አይቼዋለሁ። ምሕረቱ አለ። ዛሬ እና ዓመት ስዘጋው ዞር ብዬ ሳይ የእግዚአብሔር መግቦት ይታየኛል። ህይወታችንን sustain ያደረገበት፣ ቤታችንን sustain ያደረገበት ነገር የቀጠለበት፣ ከእግዚአብሔር የተቀበልነው። እኔ ሁሉ ነው በቃ የሚገርመኝ። እኔ ጓደኞቼን አይቼ ይገርመኛል። ቤተ ክርስቲያኔን አይቼ ይገርመኛል። ነገር አልተቋረጠም። የእግዚአብሔር መግቦት እነሱ እንደ አለቀ ሲላቸው በፍጹም እንዳሉት እኔም ብጠይቅ መልሴ እሱ ነው። ኧረ በፍጹም ከየት መጣ ቢለኝ እኔ እንጃ። ማን ነው? አንተ ነህ።